በቅርብ አዲስ አበባ ጠብቁኝ፣ እዛ ሆኜ ቪዲዮ ሰራለሁ ሲል የነበረው ማርክ ያው አዲስ አበባ ገብቷል። በአዲሱ ቤቱም ዛሬ ከች ከቸች እንደሚል ተናግሯል ማለት ነው። ከወዲሁ በጣም ከፍቶት የነበረው ማርክ ያው መኖር እንደማይፈልግ፣ ቡታጅራ አዲስ አበባ መሄድ እንደሚፈልግ እና በተለያዩ ችግሮች እዛ መኖር አልፈልግም፣ እኔ ሸገር እሄዳለሁኝ ሲል የነበረው ህልሙ ተሳክቶለታል ማለት ነው። በጣም ያው kitchen ውስጥ ገብተው ነው እዚህ ጋር ፎቶ የተነሱት። በጣም kitchen ኣቸው ያምራል። እንግዲህ ምግብ ሊሰሩ ይሁን ምን ሊሰሩ፣ ያው kitchen ኣቸውን ለማሳየት ፈልገው ይሁን አላቅም፣ ግን ያው እዛው ቆመው ነው የተነሱት። ብቻ ያምራል kitchen ኣችሁ። ቀጣይ ደግሞ ከብሩኬ ጋራ እንደምናያችሁ ተስፋ አለኝ። ቀጣይ ደግሞ ብሩኬ እንደሚመጣ ተስፋ አለን ማለት ነው። እሱ በእናንተ ናፍቆት እየተበሰለሰለ ነው። በእናንተ ከጓደኞቹ መለየት አይፈልግም እና በጣም አዘን ላይ ነው ያለው። በዛ ላይ ደግሞ የሀይሚ ናፍቆት አለ፣ ፍቅር አለ። በዛ ሁሉ ተደራርቦ ከባድ ትካዜ ውስጥ ነው ያለው። እኔ በጣም ነው ያሳዘነኝ፣ አንጀቴን የበላው ማለት ነው። እንደዛ አይደረግም። ታውቃላችሁ ሀይሚ እንደሄደች አይደለ? እናንተም ተነስታችሁ ልሄድ ነው ማለት አልነበረባችሁም። ቢያንስ ማረጋጋት ነበረባችሁ። ሀይሚ ሄዳለች እና ትንሽ እስከምትረጋጋ እንጠብቀሃለን፣ ከዛም በኋላ እንሄዳለን ማለት ነበረብህ ማርክ ማለት ነው። እዚጋ ጥሩ ነገር አልሰራህም። አንተ ራሱ በሰዓቱ እሄዳለሁ ስትለው እምባን የተናነቀው፣ አንገቱን ያቀረቀረው። በዛ ላይ ደግሞ የሚወዳት ልጅ ካጠገቡ ሳያስበው ራቀች ማለት ነው። እና የቅርቤ ጓደኜ ወንድሜ የሚልክ አንተም በድንገት ተለይኸው ፍቅርን አታቅም እንዳንል ማርክ ፍቅርን ታውቀዋለህ፣ ኖረህበታል። ግን በጣም ከባድ ጥሩ ነገር አይደለም እዚህ ጋር የሰራው። ብሩኬ ደግሞ ይሄ ቀን አልፎ ነገ እንደምትደሰት ተስፋ አለኝ። አንተም ሸገር ላይ ገብተህ ከነ ሀይሚ ከምትወዳቸው በቃ ከነ አብርሽ ጋራ እንደምትገናኝ ተስፋ አለኝ ማለት ነው። አይዞህ፣ ይሄ ቀን ያልፋል። አተክዝ፣ አታቀርቅር፣ በቃ አታቀርቅር። ለማን ማን ደስ ይበለው ብለህ እንዴ? አንተ እኮ ስታቀረቅር እኛ እንከፋለን። መከፋት የለብም። ሀይሚዬ ደግሞ እባክሽ እባክሽ በቻልሽው መጠን አዲስ አበባም ሆነሽ ብሩኬን ለማጽናናትና በቃ ተትካዜ ውስጥ ለማውጣት ሞክሪ። ይሄን ነው እኔ ማለት እንፈልገው በመልእክቴ። አጽናኖት፣ በቃ የቅርብ ጓደኞቹ ለማጽናናት ሞክሩ። እውነቴን ነው የምላችሁ፣ ፍቅር ከባድ ነው። ውድ የተከበራችሁ ቻናል ተከታታዮች፣ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። መልካም ጊዜ።